ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው እያልኩኝ እንዲሁም አዲስ የሆናችሁ ለዚህ ቻናል like፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ እያልኩኝ እንዲሁም ለመላው ኢትዮጵያውያን በሀገርም በውስጥም ያላችሁ እንኳን ለአዲሱ ዓመት አደረሳችሁ ማለት ነው። አዲሱ ዓመት እንግዲህ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን ለሁላችንም ማለት ነው። እና ዛሬ እንግዲህ ይህን አዲስ ዓመት አስመልክቶ እንግዲህ ሰሞኑን እንደምናውቀው ቶፊቅ ማለት ነው። ይኸው እንግዲህ ቶፊቅ ሰሞኑን እንደተናገረው ከሶፊያ ጋር እንደተለያዩና እጮኛም እንዳልሆኑ ምንም የፍቅርን ሕይወትም እንደሌላቸው እንደተለያዩም እና እጮኛም ወይም ፍቅረኛሞች እንዳልነበሩ ተናግሯል ማለት ነው በራሱ አንደበት። ዛሬ ደግሞ እንግዲህ የድሮ ፍቅረኛው አዲሱን ዓመት በማስመልከት ባልተጠበቀ መንገድ እንግዲህ የድሮ ፍቅረኛው እንግዲህ surprise አድርገዋለች ማለት ነው። በጣም የሚገርም ነው። እንግዲህ ቶፊቅ በአዲሱ ዓመት surprise አድርጋለሁ ብላ ከሩቅ ቦታ እንግዲህ ጉዞ በማድረግ እንግዲህ ወደ አዲስ አበባ በመምጣት ቶፊቅን ባልጠበቀውና ባላሰበው መንገድ surprise አድርገዋለች ማለት ነው። የሚገርም ነው። ለማንኛውም እንኳን አዲሱ ዓመት በሰላም አደረሳችሁ ብለናል። ግን ቶፊቅ ምን ነው ምን ነው ምን ነው አሁን አሁን እየተቀያየርክ ነው። ቆም ብለህ ማሰብ አለብህ። የእውነት ጥሩ አይደለም። እውነት አንደኛ ሃይማኖት የማይፈቅደውን ነገር ባታደርግ ጥሩ ነው ማለት ነው። ምክንያቱም እኛ ወጣት ስንባል በቃ በወጣትነት እድሜ ብዙ ነገር ይሰራል መጥፎ፣ በኋላ ግን ጸጸቱ ከባድ ነው። ስለዚህ ሃይማኖትን የማይፈቅደውን ነገር ባታደርግ ጥሩ ነው ማለት ነው ቶፊቅ። እንዲሁም ከድሮ ፍቅረኛህም ሆነ ከምትወዳት ከሶፊያም እወዳታለሁ እያልክ ከምገልጽላት ከዚህ ቀደም ማለት ነው ከሶፊም ጋር ያደረከው ነገር በጣም የሚያስጠላ ነው የእውነት። ለካ ስትዋሹን ነበር የኖራችሁት፣ እኛ ደግሞ እውነት መስሎን ነበረ እና በጣም የሚያሳዝነው ነው። ማንኛውም ለወደፊት ታስተካክላለህ ብለን እናምናለን ቶፊቅ። እኛ የምናውቅህ አንተ ጥሩ ልጅ በጥሩ ስነ ምግባርህ በበጎ አድራጎትህ ብዙ ሰዎችን እናውቃለን። ዩቲዩብ ከጀመርክ ጀምሮ ማለት ነው። በዛ በጥሩ ነገርህ ነው የምናውቅህና በእንደዚህ በመጥፎ ነገር ባትወቀስ ጥሩ ነው ማለት ነው። ቶፊቅ ለወደፊት ታስተካክላለህ ብለን እናምናለን። እና ብለን እናምናለን። ለወደፊት ታስተካክላለህ ተስፋ እናደርጋለን የእውነት። እና እንግዲህ ይህንን አስመልክቶ አዲሷ ፍቅረኛው ደግሞ እንግዲህ የድሮ ፍቅረኛው ይቅርታ አይኗን በጨው አጥባ እንግዲህ በአዲሱ ዓመት surprise አድርገዋለች ማለት ነው። አዲስ አበባ ድረስ ቤቱ ድረስ በመምጣት ይህ የሚያሳፍር ነው እውነት። እሱ ሲጀመር እሷም ባለትዳር ናት፣ እንዲሁም የአንድ ልጅ እናት ናት። ይሄ የማይጠበቅ ነው እውነት እና እንደዚህ አይነት ነገር ባታደርጉ ጥሩ ነው ማለት ነው ቶፊቅ። በእርግጥ ጓደኝነት ጥሩ ነው፣ ግን ቢሆንም ደግሞ አንዳንዴ ሲበዛና አንዳንድ ነገሮች የሚያስጠሉ ነገሮች ሲሰሩ ያ ይደብራል የእውነት። እና ቶፊቅ ይሄንን ብታስተካከል ጥሩ ነው ማለት ነው። አንቺ ደግሞ ትዳርሽን አክብሪ። አንቺ ደግሞ የልጅ እናት ነሽ። ከዚህ በኋላ ለትዳርሽ እና ለልጅሽ ክብር ስጭ ማለት ነው። እና እኔ ደግሞ እኔ እንደ ራሴ ቶፊቅና ሶፊ ታርቃችሁ እንግዲህ ያለባችሁንም ጥፋት ተማምራችሁ ታስተካክላችሁ ሃይማኖታችሁ በሚፈቅድ መልኩ ፍቅራችሁን ብትቀጥሉ ደስ ይለናል ማለት ነው። ምክንያቱም እኛ እንደምናውቀው ሶፊን እንደተናገረችው እሷም አንተም እንደተናገርከው ፍቅራችሁ ያው የቆየ ነው። ግን እሷም አረብ ሀገር ነበረች፣ አንተም አረብ ሀገር ነበርክ። ከዛ ጀምሮ እንደሆነ ፍቅራችሁን ስትገልጽ ነበረ እሷ እና ያንን ፍቅራችሁን ባታበላሹትና በቤተሰብ እንዲሁም ሃይማኖታችሁ በሚፈቅድ መልኩ አርጋችሁ ፍቅራችሁን ብትቀጥሉና ወደፊት እኛን ብታስደስቱን ደስ ይለናል። የእውነት አንደኛ ደስ አይልም። ሃይማኖት የማይፈቅደውን ነገር ማድረግ በጣም ይደብራል። ሰዎችን እየዋሹ ፍቅሩ ራሱ ፍቅር አይሆንም። ስለዚህ ከእንደዚህ አይነት ወጥታችሁ በስነ ስርዓት ሃይማኖታችሁ በሚፈቅድ መልኩ ብትፋቀሩና ብትጋቡ ደስ ይለናል ማለት ነው። እኛ ተመልካቾች ማለት እና ቶፊቅ ወደፊት ይሄን ነገር ታስተካክላለህ ብለን እንጠብቃለን፣ ተስፋ እናደርጋለን። እኛ እውነት አንተ ብዙ ተከታይ ነው ያለህ፣ ብዙ ብዙ ብዙ። ምክንያቱም ድሮ በምታደርገው የበጎ አድራጎት ሰዎችን ስትረዳ፣ የተጣሉትን ስታስታርቅ፣ በቃ በመልካምነት ነገሮችህ የምናውቅህ ልጅ ነን፣ የምናውቅህ ልጅ ነህ እና አሁን ደግሞ እንደዚህ ስህተት ስትሰራ ደስ አይልም። የእውነት ያንን መልካምነትህን ያጠፋዋል። ስለዚህ ወደፊት አስተካክል ማለት ነው። ከሶፊ ጋር ታርቃችሁ እንግዲህ ስህተታችሁን አስተካክላችሁ ወደፊት አንድ ሆናችሁ አንድ ጥንዶች ሆናችሁ እንደምንጠብቅ ተስፋ እናደርጋለን ማለት ነው። እና የዛሬው ቪዲዮአችን ይህን ይመስላል ማለት ነው። ቶፊቅና እንግዲህ ጓደኞቹ እንዲሁም የድሮ ፍቅረኛው እንዲሁም ሁላችሁም እንኳን ለ2017 ለአዲሱ ዓመት አደረሳችሁ ማለት ነው። የሰላም የፍቅር ያደርግላችሁ፣ የአንድነት ያደርግላችሁ ማለት ነው። እና በቀጣይ በሌላ ቪዲዮ ውስጥ እንገናኝ። ሁላችሁንም በጣም አድርጌ ነው የምወዳችሁ። ግን ምን አለበት subscribe እና like ብታደርጉኝ፣ እውነት አይከፈልበትም። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ ማለት ነው። አይከፈልበትም ውዶቼ እና ደህና ሁኑልኝ።